ሰላም ጤና ይስጥልኝ ክቡራንና ክቡራት፣ ይህ በጠለስ ሚዲያ በአሳይ ደርቤ የሚቀርበው የልዩ ዝግጅት ፕሮግራማችን ነው። እናም በዛሬው ዝግጅታችን ጠቅላዩ አእምሯቸውን ኪሳቸው ውስጥ አስቀምጠው ያስተላለፏቸውን ብሽከታዎች፣ በሳምንቱ ውስጥ ማለት ነው፣ ያሰራጯቸውን ቅጥቀጣዎች፣ የተናገሯቸውን ውሸቶችና ቅጥፈቶች በሀቅና በማስረጃ ላይ ተመስርተን ድባቅ ልንመታ ወደ እናንተ መጥተናል። ስለዚህ የጠለስ ቲዩብ member ና subscriber በመሆን ዝግጅቶቻችንንም like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ቲዩብን እንድታበረታቱ እጠይቃለሁ። በተለይም ደግሞ subscribe ማድረግ አይረሳ። Subscribe አድርጉ። የጠለስ ቲዩብ member የሆኑ እስካሁን ባለው ሁኔታ ወደ 22 member ፈጥረናል እና ለእነዚህ ወገኖች ያለኝን ምስጋና መግለጽ እፈልጋለሁኝ። በተረፈ አብራችሁኝ እንድትቆዩ ጋብዤ በቀጥታ ወደ ዕለቱ ልዩ ዝግጅት አመራለሁ።
የሀገር መከላከያ ሚኒስትር የብልጽግና ሰራዊት አይደለም፣ የኢትዮጵያ ጠባቂ እንጂ የፓርቲ ጠባቂ መሆን የለባቸውም የሚል ጽኑ እምነት ነበረ። በዚያ ግን አላበቃም። ከስትራቴጂው በኋላ በጣም በርካታ ስልጠናዎች፣ ተቋሙን የማዘመን ስራዎች ስንሰራ ቆይተናል።
በሪፎርም ስለምናምን ኢትዮጵያ አትፈርስም በድፍረት እንናገር ነበር። ዛሬ ግን ኢትዮጵያ አትፈርስም አላችሁም። ኢትዮጵያን ሊያፈርስ የሚችል ኃይል በዚህ ምድር የለም።
ድንቄም የሀገር ጠባቂ፣ ድንቄም መከላከያ። ለዚያ ነዋ በጋምቤላ በኩል ድንበር ሰብሮ 200 ኪሎ ሜትር የገባውን የደቡብ ሱዳን ታጣቂ ያስወጣው። መከላከያ ሰራዊቱ የሀገር ጠባቂ ስለሆነ ነዋ የጄኔራል አልቡርሃን ጦር ድንበር ሰብሮ አልፋሽቃን ግዛቱ ያደረገው። እውነት እልዎታለሁ፣ ብርሃኑ ጁላ ራሱ ይህንን ንግግርዎን ሰምቶ እስቃለሁ ሲል የሚያጨሰው ሲጋራ ትን እንደሚለው ጥርጥር የለውም። ይህን ንግግርዎን መሐመድ ተሰማና አበባው ሰይድ ሲሰሙ የቀዳማዊት እመቤቷ ሞክሼ የሆኑትን የእማማ ዝናሽን ቪዲዮ ከፍተው ውስጥ ውስጡን ፍርስ ሳይሉ አይቀሩም።
እኔ እንጃ፣ እንዲሁ ሳቂ ሳቂ ይለኛል። እኔ እንጃ ነገሩ።
ሳቋ ታዲያ።
ውስጥ ውስጡን እኮ ያባርቀኛል ሳቂ ሳቂ እያለ።
ይመጣ ይሆን?
እንግዲህ ስለ መንግስት ጉዳይ ነው የሚያስቀኝ።
መከላከያው እኮ በአሁኑ ሰዓት ጠባቂ ከመሆን አልፎ ተጠባቂ ሆኗል። የብልጽግና ጠባቂ ከመባልም አልፎ ተጠባቂውን ተቀላቅሏል። ለምሳሌ ያህል ወደ አማራ ክልል አምርተው አንዱን የባህር ዳር ነዋሪ የክልላችሁ ፕሬዝዳንት ማን ይባላል ብለው ቢጠይቁት ጄኔራል አበባው ታደሰ እንጂ አረጋ ከበደ ብሎ አይመልስልዎትም። ልክ እንደዚሁ ሁሉ የሰሜን ሸዋ ዞን ዋና አስተዳዳሪ ብርጋደር ጄኔራል አበባው ሰይድ እንጂ መካሻ አለማየሁ አይደለም። ወሎና ጎጃም እየተመራ ያለው በነ ጄኔራል ዘውዱ ሰጣርጌና መሐመድ ተሰማ ነው። ወደ ጎንደርም ቢዘልቁ የሚያገኙት እነ ማርዬ በየነንና ብርሃኑ በቀለ በዳዳን ነው። እንደ አጠቃላይም ከፋኖ ይዞታ ውጭ የሆኑ የአማራ አካባቢዎችን እያስተዳደረ ያለው ስሙን ወደ ኮማንድ ፖስት የቀየረው መከላከያ ሰራዊት እንጂ ብአዴን አይደለም። ይህም ኮማንድ ፖስት ሰራዊቱን ይዞ ከአማራ ክልል በወጣ ቅጽበት ብአዴን የሚባል የባህር ዳር ከተማ መንግስት ሸገር ላይ እንደሚገኝ ጥርጥር የለውም። ለዚያም ነው እርስዎ መከላከያ የሀገር እንጂ የብልጽግና ጠባቂ አይደለም ሲሉ፣ እኔ ደግሞ ብልጽግና የሚባለው ማን ሆኖ ነው መከላከያው ጠባቂ የሚሆነው ማለት ነው። ምክንያቱም የስርዓት ጠባቂ ሲባል የነበረው መከላከያ በአሁኑ ሰዓት ብልጽግናን ተቀላቅሎ የስርዓቱ አካል ሆኗል። የወንበር ጠባቂ ከመባል ተገላግሎ ወንበሩን ተረክቧል። በአሁኑ ሰዓት እኮ ሀገርን በጠመንጃና በድሮን የሚገዛ ወራሪ ጦር እንጂ መንግስት ተብሎ የሚጠራ የሲቪል አስተዳደር የለም። ይህ ኮማንድ ፖስት በሚል ስም የሚጠራ ወራሪ መንግስት ደግሞ ኢትዮጵያን የሚያፈርስ ምድራዊ ኃይል የለም እያለ እንደ እርስዎ የሚበሸቀጥ ሳይሆን እርስዎን በኢትዮጵያ ቦታ ተክቶ በኃይልና በአመፅ የመጣውን መንግስት በኃይል ለመናድ የሚደረግ ሙከራ totally አገሩን የሚያፈርስ ነው እያለ በዚህ መልኩ የሚያስፈራራ ነው።
እንደ ድሮ አንዱ አንዱን ገፍቶ ወደ ስልጣን መጥቶ ጉብ ብሎ ሊኖር አይችልም። አሁን እንደዛ አይደለም። አሁን completely ነው የሚፈርሰው። Completely ይፈርሳል። ከአሁን በኋላ በጠመንጃ መጫወት ኢትዮጵያን ብትንትኖ ነው የሚያወጣ።
ጓድ ጠቅላይ ሚኒስትር፣ ወደ ሌላ ሀሳብ ሲሸጋገር በደብረ ዘይት አየር ኃይል ግቢ ውስጥ ቆመው ፀሐይ 2 የተባለች አውሮፕላን ኢትዮጵያ መስራቷን ከነገሩን በኋላ እንኳን ደስ አላችሁ ሲሉን እንኳን አብሮ ደስ ያለን ያልኩት ድፍድፍ ነዳጅ ስለዋጣን ደስ ይበላችሁ የሚል ንግግርዎን እያስታወስኩ ነበር።
ኢትዮጵያ ለመጀመሪያ ጊዜ፣ በታሪኳ ለመጀመሪያ ጊዜ ተዋጊ አውሮፕላን ፀሐይ 2ን ያመረተችበት ዘመን ነው ያለፉት 5 ዓመታት።
አስደናቂ ስራ ተሰርቷል። መላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ። እንደ አስፈላጊነቱም UAV ዎች በማምረት ወደ ገበያ በመግባት ሌሎች አፍሪካውያንም ኩራት የምንሆንበት እድል ተፈጥሯል። ግን አውሮፕላን ብቻ አይደለም። በርካታ UAV ዎች፣ የ UAV ዲዛይኖች እንዳያችሁት UAV አምርተናል።
እንዳልኩትም በአውሮፕላን ሰራንና በእንኳን ደስ ያለን የጀመሩትን ድስኩር እንዴት አድርጋችሁ ሰራችሁ ተብለው የተጠየቁ ይመስል ጎማውን ከጣሊያን፣ ሶፍትዌሩን ከአሜሪካ፣ ክንፉን ከጃፓን፣ ሞተሩን ከቻይና አምጥተን የሰራ ነው በማለት ከፓይለት ውጭ ያለው ሁሉ ከውጭ መጥቶ መገጣጠሙን በዚህ መልኩ ይነግሩን ጀመር።
እንግዲህ የዚህ ተቋም ህልም በ2030 የዛሬ 6 ዓመት ገደማ በአፍሪካ ውስጥ አንዱ ስመጥር supplier መሆን ነው። ለአፍሪካ market በ UAV እና የተለያዩ የአውሮፕላን part ኦች እና አውሮፕላኖች ለአፍሪካ market ማምረት ማቅረብ እንፈልጋለን። አውሮፕላን ማምረት ሲባል ጥንቃቄ የሚያስፈልገው ነገር ኤርባስን ጨምሮ በጣም ብዙ ፋብሪካዎች ይሳተፋሉ። አውሮፕላን ማምረት ልክ እንደ ስንዴ ማምረት አይደለም። ጎማውን የሚያመርትና በጎማ special ያደረገ ኩባንያ ካለ በምንፈልገው ዲዛይን ጎማን እናዛለን። መስታወት የተሻለ የሚያመርትና ጥራት ያለው መስታወት የሚያመርት ካለ ለመስታወት ፋብሪካ በእኛ ዲዛይን ትዕዛዝ እንሰጣለን። ካሜራ በጣም ጥቂት ሀገራት ናቸው የተሻለ የካሜራ ብቃት ያላቸው። የምንፈልገው የካሜራ አይነት ካለ እሱን የካሜራ አይነት ለተሻለ ኩባንያ አዘን የምናሰራ ይሆናል። Screen ኦች አሉ፣ ልክ የ TV screen ኦች አውሮፕላን ለሚገጠሙ በውስጡ ያሉ ሶፍትዌሮች አሉ። የተለያየ hardware part አለ። እኛ ሁሉም ነገር ተጀምሮ እስኪያልቅ እዚህ ቦታ ይመረታል ማለት አይደለም።
ይህን ንግግሩን ስሰማ ታዲያ ምን ትዝ አለኝ መሰለው ጓድ ጠቅላይ ሚኒስትር? የቀድሞው መለስ ዜናዊ እንዲህ የሚል ቀልድ ነው ትዝ ያለኝ።
ተማሪ ሆነን ተረትና ምሳሌ መጽሐፍ ውስጥ የነበረ ነገር ነው የሚያስታውሰው። ሌባ ተይዞ ሰርቀሃል ተብሎ ይመረመራል። አልሰረኩም ብሎ ሲከራከር ከረመና መጨረሻ ላይ የሆነ ፈረስ የኔ ያልሆነ ፈረስ ወስጃለሁ ይላል። ኧረ የለም ይሄ ብቻ አይደለም ይሉታል። ከስንት ክርክር በኋላ ደግሞ ያው ፈረሱ አንገት ላይ የሆነ ገመድ መሳይ ነገር ነበር ይላል። ከስንት ክርክር በኋላ ደግሞ ገመዱ ከጋሪ ጋር የተያያዘ ነበር ይላል። ከስንት ክርክር በኋላ ደግሞ ጋሪው ላይ ወርቅ ተጭኖ ነበር ይላል።
ደግነቱ እርስዎ አውሮፕላን ሰራን ብለው የተናገሩትን ብስራት ውሸት መሆኑን ይፋ ያደረጉት እኮ እንዴት የሚል ክርክር ሳይነሳ መሆኑ ነው እንጂ መለስ ዜናዊ በምሳሌ መልክ እንዳቀረበው ሌባ ወደ ክርክር ብንገባ ከአውሮፕላን ሰርተናል ወደ አውሮፕላን ገጣጥመናል ያዛወሯትን ድስኩር አውሮፕላን ሰርተናል እንጂ አውሮፕላኑ መብረር ይችላል አላልኩም ብለው እንደሚያጠናቅቋት አያጠራጥርም። የማይበር አውሮፕላን የሰራ ነው ወደ ማለት እንደሚሸጋገሩ መገመት አይከብድም። በተረፈ UAV እየሰራን ነው የሚል ዜናውም ተራ ቅጥቀጣ ቢሆንም አቅሙና ገንዘቡ ቢኖረው ወይንም ደግሞ ከቱርክና ከአረብ ኤሚሬትስ በኩል ከማዳበሪያ ፋብሪካና ከድሮን ማምረቻ የቱን እንስራለው ተብለው ቢጠየቁ ገበሬውን ከሚጠቅመውና የውጭ ምንዛሬ ወጪን ከሚያስቀረው የማዳበሪያ ፋብሪካ ፈንታ ገበሬውን የሚገድሉበት የድሮን ማምረቻ ይገንባልኝ እንደሚሉ የሚታወቅ ነው። ለጊዜው ግን ለሌሎች ሀገራት የሚሸጡ ድሮኖች ሊሰሩ ቀርቶ 60 ሺህ ዶላር እያወጡ የድሮን ጥይት መግዛት አቅቶት በዓለም አቀፍ ደረጃ የተከለከለ የመርዝ ጋዝ በቅናሽ ገዝተው በገበሬዎች ማሳና ጣሪያ ላይ መድፋት መጀመሪያው ግልጽ ነው። ኢላማው ያደረጓቸውን ንጹሐን ከመግደል ባለፈ በጊዜ ሂደት የአካባቢው ነዋሪ ላይ የጤና ችግር የሚያስከትል፣ ለምሳሌ ያህል ሴቶች እንዳይወልዱ ማህፀናቸውን የሚያመክን፣ ከወለዱም abnormal ተፈጥሮ ያለው ልጅ እንዲወልዱ የሚያደርግ ብሎም ለካንሰርና ለቤቼትስ የሚዳርግ biological weapon እየተጠቀሙ መሆኑ ታውቆ በነጮቹ ምድር የሚኖረው አማራ የመርማሪ ያለህና የህግ ያለህ እያለ ነው። እናም ድሮን መስራት ቢሳካልዎት እንኳን መጪ ዘመንዎንና የወደፊት ታሪክዎን ሳስበው በድሮን በሚወረወር ኬሚካል በገደሉት ህዝብ የሚከሰሱ ካልሆነም ደግሞ የሚታወሱ እኩይ መሪ ከመሆን አልፈው የቴክኖሎጂ ፈጣሪ ተብለው የሚወደሱ በፍጹም ሊሆን አይችልም። እንደዛ ሊሆን አይችልም። ሌላው ደግሞ ጓድ ጠቅላይ ሚኒስትር በብልጽግና ፓርቲ የመዝጊያ መድረክ ላይ ጉሮሮ እስኪዘጋ ድረስ 45 ደቂቃ ሙሉ ያደረጉትን ንግግር እንዳዳመጥኩት ልነግሮ እወዳለሁ። ያም ንግግሮ የኢትዮጵያን situation ከግምት ውስጥ ያላስገባና attraction ላይ ትኩረቱን ያደረገ መሆኑን ለመረዳት የሚከተለውን ንግግሮን መስማት ይበቃል።
123% ሚዲያዎቻችን አድገዋል። የሚዲያ ነጻነት ሲባል አባባል አይደለም፣ በተግባር ሚዲያዎች በኢትዮጵያ ውስጥ ተንሰራፍተዋል። ክቡራትና ክቡራን፣ 5 ዓመት ማለት በአንድ እጅ በጣት የሚቆጠር ጊዜ ነው።
ባለፉት 5 ዓመታት በአንድ እጅ ጣቶች በሚቆጠር ጊዜ ውስጥ ብልጽግና ያሳካቸውን ድሎች በሁለት እጃችን አፍሰን አንጨርሰውም። በዚህ ታላቅ መድረክ ላይ ዛሬም ደጋግሜ እንዳነሳሁት በአማራ ክልል፣ በኦሮሚያ ክልል ያሉ ወንድሞቻችን 1000 ዓመት ቢታገሉ ስለማያሸንፉን፣ 1000 ዓመት ቢወድቁ ቢነሱ ለውጥ ስለማያመጡ ያኛውን መንገድ ጥለው ወደ ሰላም እንዲመጡ በዚህ በተከበረ ጉባኤ በድጋሚ
ጠቅላይ ሚኒስተር እንዲህ ያለ ምናባዊ ንግግር ሲያደርጉ አብዛኛው የኢትዮጵያ ሕዝብ የሚናገረውን እንደማያውቅ እብድ የሚቆጥሩት ቢሆንም በበኩሌ ግን positive energy radiate እያደረጉ መሆኑን እገነዘባለሁ። አይንዎን ባይጨፍኑትም ሰማይ ላይ ላለው አምላክ ሳይሆን ጥልቁ ውስጥ ላለው አምላክዎ ጸሎት እያደረጉ መሆኑን እረዳለሁ። አብዛኛውን ጊዜ ንግግሮ በገሃድ ያለውን situation ችላ ብለው attraction ላይ እንደሚያተኩሩ ብሎም በባለፈው positive energy ን radiate እናድርግ ባሉት መሰረት አገር ምድሩ በአስደንጋጭና በሰቅጣጭ ነገሮች ስለተሞላ የዚያን ተገላቢጦሽ attract ማድረጉን እንዳጠናከሩ እረዳለሁ። እንጂማ ብልጽግና እኮ 1000 ዓመት ቀርቶ 10 ዓመት ሳይገዛ ከ failed state ወደ collapsed state በመሸጋገር ላይ የምትገኝ ሀገር እውን ያደረገ ፓርቲ መሆኑ ሊጠፋው አይችልም። ጥያቄው ከብልጽግና በኋላ ኢትዮጵያ ትተርፍ ይሆን ወይ የሚለው እንጂ ብልጽግና ይሸነፍ ይሆን ወይ የሚለውም አይደለም። ምክንያቱም ብልጽግና ተሸንፏል። ለዚያም ነው በቅስቀሳ ወደ ማሰልጠኛ ጣቢያ የሚገባ አንድ እንኳን ወጣት ማግኘት አቅቶት እንደ ደርግ ዘመን ወደ አፈሳ ሲገባ የታየው። ለዚያም ነው አበል ከሚከፍላቸው የ digital army ዎችና ቪላና መኪና ከተሰጣቸው አመራሮች ውጭ ድምፅዎን ሲሰማ የሚያቅለሸልሸው ህዝብ የተፈጠረው። ለዚያም ነው ብልጽግና ግብር ከመሰብሰብ አልፎ ወደ ዝርፊያና ንጥቂያ የገባው። ለዚያም ነው ለህዝቡ ተንቀሳቅሶ የመስራት መብትን ሊያስከብር ቀርቶ ለራሱ በአውሮፕላን ካልሆነ በቀር እንደ ድሮ በ V8 ከአዲስ አበባ መውጣቱን የተወው አገዛዙ። ለዚያም ነው ደሞዝ ያለኔ ፍቃድ አይቆረጥም ያሉ መምህራንን ወደ ማሰር የገባው። ለዚያም ነው ኢኮኖሚውንና inflation ኑን መቆጣጠር ብሎም ለሰራተኞቹ ደሞዝ መክፈል እየተሳነው። ይሄ ሁሉ መንግስቱ ስለተሸነፈ ነው። የእርስዎ አንደበት መተርተሩን ባያቆምም ብልጽግና ስለተሸነፈ ነው አገር ምድሩ በኮማንድ ፖስትና ጠመንጃ በያዘ ሰራዊት መተዳደር የጀመረው። ከዚህ ውጭ ግን መሸነፍ ማለት ከቤተ መንግስት መባረር ሳይሆን ከህዝብ ልብና ጭንቅላት ውስጥ ተፈንቅሎ መውጣት ነው። በተረፈ ከአንድ ስርዓት ጋር የሚደረግ ትግል ባለ ሁለት ምዕራፍ መሆኑን ልነግሮ እወዳለሁ። የመጀመሪያው ትግል ሀሳብና ህግን መሰረት ያደረገ ሲሆን በዚህም መሰረት ከእርስዎና ከመናኛ ፓርቲዎ ጋር ሀሳብንና ህግን ተገን አድርገው የተሟገቱ፣ እርስዎ የሚያንቆለጳጵሱትንና በአንድ ሰው ደካማ ጭንቅላት የተንጠለጠለውን ፓርቲ ድባቅ የመቱ ሁሉ በሀሳብ በተሸነፈ አገዛዞ በጀመረው አፈና፣ እስራትና ስደት ለማስተናገድ ተገደዋል። ለምን? በሀሳብ ስለተሸነፉ። ብልጽግና የሚባል እንኩትኳች ፓርቲው በሀሳብ በመሸነፉ የተነሳ በምክር ቤት አዳራሽ ሳይቀር ለየት ያለ ሀሳብ ያቀረቡ ሁሉ እጣ ፈንታቸው መታሰርና ከሀገር መባረር ሆኗል። ለምን ታሰሩ? በሀሳብ ስላሸነፉ። ለምን እርስዎስ ታሰሩ? በሀሳብ ስለተሸነፉ። እውነቱ ይሄ ነው። እናም የውይይት በር ሲዘጋ የጦርነት ደጃፍ መከፈቱ አይቀሬ ነውና የጠመንጃውም ትግል በ2 ዓመት ትግል ውስጥ የሚገራርም ድል ማስመዝገብ ጀምሯል። የሲቪል አስተዳደር ተብሎ የሚጠራውና ፖለቲከኛው በሀሳብ እንደተሸነፈው ሁሉ ያዘመቱት ወታደርም መሸነፍ እጣ ፈንታ ሆኗል። ንጹሐን ከሚገድል ድሮንና ምላስዎ በቀር ሁሉም ነገር በሽንፈት ተቋጭቷል። ስለዚህ ስለ ሰላማዊ ትግል ሲያወሩ የውይይት አዳራሾችን በራፍ በቁልፍ ቸንክሮ ለየት ያለ ሀሳብ የሚያራምዱ ሚዲያዎችንና ጋዜጠኞችን ካባረረ በኋላ ወደ ሲቪክ ማህበራት ተሸጋግሮ ብሎም ሜዳውን ለብቻው ተቆጣጥሮ ባዶ ስቴዲየም ውስጥ ትርጉም የለሽ ቃል የሚደጋግም ቁራ ነው የሚታየኝ።
ዋናና አጋር ስላልጠቀመን፣ ወዳጅና ጠላት ስላልፈየደን፣ አድሃሪና ተራማጅ ስላላሻገረን በዚያ መንገድ መጓዝ ጠቃሚ አይደለም ብሎ ብልጽግና በጽኑ ያምናል። አንድ የፖለቲካ ግለሰብ የተሳሳተ ሐሳብ ቢኖረው ሐሳቡን ልክ እንደዚያ ውሃ ደፋዋለሁ እንጂ ሰውየውን መግደል፣ ብርጭቆውን ማፍረስ የ political ትግል እሳቤ መሆን የለበትም።
ዋናና አጋር ስላልጠቀመን፣ ወዳጅና ጠላት ስላልፈየደን፣ አድሃሪና ተራማጅ ስላላሻገረን በዚያ መንገድ መጓዝ ጠቃሚ አይደለም ብሎ ብልጽግና ያምናል ማለት በእውነቱ በእጅጉ የሚያስቅ ነው። እኔ የምለው ለዚያ ነዋ ብልጽግናና ጁንታ፣ ብልጽግናና ጃዊሳ፣ አሸባሪና ተሸባሪ የሚል ፍረጃ የመረጡት። አድሃሪና ተራማጅ የሚለውን ቃሉን ቢቀይሩትም እኮ ጃኩሳና ጁንታ ብለው በሌላ ፍረጃ ተከስተዋል። በሌላ ጥፋት መጥተዋል። ስለ ግድያ የሚያወሩት የሚያስቅ ብቻ ሳይሆን የሚያሳቅቅ ነው። ከጄኔራል ሰዓረና ገዛኢ አብርሃ ጀምረው እነ ሀጫሉ ሁንደሳንና በቴ ኡርጌሳን ቀርጥፈው በልተው፣ በሴራ ፖለቲካ ሰሜን ዕዝን አስበልተው፣ የአማራ ክልል አመራሮችን አስገድለው፣ ከ1 ሚሊዮን በላይ ክቡር የሰው ልጅ ነፍሳትን የዋጠ መሬት ላይ ቆመው ስለ መገዳደል አላስፈላጊነትና ስለ እጅዎ ንጹሕነት ሲያወሩ አለማፈሮ በእጅጉ ያሳፍራል። በሌላ መልኩ ደግሞ ከእርስዎም ሆነ ከዘንዘሊጡ አንደበት ስሰማው በጣም የሚያስቀኝ ነገር ሪፎርም የሚለው ቃል ነው። ከ2 ቀን በፊት ለምሳሌ እንዲህ እያሉ ሲዘበዝቡ አቤት ጭንቅላት እያልኩ ስገረም ነበር።
እነዚህን አድርገን የነበረውን ብናጠናክረው፣ ያለውን ተጠቅመን የጎደለውን ሞልተን የተሻለ ለመፍጠር ያግዛል። ሪፎርም ያስፈልጋል የሚባለው ለሱ ነው።
ለኢትዮጵያ የሚያስፈልጋት ሪፎርም ነው።
ቆይ እኔ የምለው ጓድ ጠቅላይ ሚኒስትር፣ በእርስዎ ዘንድ የሪፎርም ትርጉሙ ማውደም ነው እንዴ? ቆይ ከባለፈው ስርዓት ተረክበው ያላወደሙትና ማፍረስ ችለው ያላፈረሱት ነገር ምን አለ? ከዚህ ባለፈ ደግሞ አየር ኃይል ውስጥ ስር ነቀል ለውጥ ማካሄድ ማለት የቀድሞ ጀቶችን፣ ሄሊኮፕተሮችን ብሎም አየር ኃይሉን አመራርና ወታደር ሁሉ ጠራርጎ ማስወገድ የሆነው እንዴት ነው? ከአየር ኃይሉ ነባር አመራርና ወታደር መካከል አብዛኛውን ትግሬና አማራ እያሉ ካባረሩና ካሰሩ በኋላ ብሎም በአንድ ቋንቋ ተናጋሪዎች ከተኩ በኋላ ይልማ መርዳሳን ሳላባረረው የቀረው ሪፎርም ስለሆነ ነው ብለው ሊጀነጅኑን መሞከሮ የሚገርም ነው። የቀድሞ መከላከያን ከነ ኢታማዦር ሰዓረ ጋር ቀርጥፈው ከበሉና ካስበሉ በኋላ በአንድ ቋንቋ ተናጋሪ አመራርና ታፍሶ በገባ ወታደር የሞሉትን ተቋም መሪው እንጂ መከላከያው አለመኖሩን እያወቅን የሚገርም ሪፎርም ብለን እንድናደንቅ ይፈልጋሉ። ከፌዴራል እስከ ክፍለ ከተማና ወረዳ ባለው መስሪያ ቤት የሚሰራውን civil servant በማንነቱ እየመዘኑ ሲያባርሩ እና ሲቀጥሩ፣ ከደረጃቸው ዝቅ አድርገው ሲደለድሉና ያለ ደረጃቸው ቋንቋን መሰረት አድርገው ሲሰቅሉ ከከረሙ በኋላ አማርኛ ተናጋሪ expert አልፎ አልፎ የሚታየው ሪፎርም ስለሆነ ነው ብለን እንድናጨበጭብ ይፈልጋሉ። እናም ከ public service ኡ ባለፈ እስከ መጅሊሱና ሲኖዶሱ የማፈራረስ ስራ ሲሰሩ ከከረሙ በኋላ አገኘው ተሻገርንና ተመስገን ጥሩነህ የተባሉ ታማኝ አሽከሮችዎን በሌላ አሽከሮች አለመቀየርዎን እንደ ሪፎርም ቆጥረን እንድናሞግስ ብሎም ሀገራዊ ስሜትን፣ ኢትዮጵያዊ እሴትንና ሃይማኖታዊ ምግባርን በማውደም የተጠመዱ ፋሽስት ወይንም ደግሞ sadist መሪ ሆነው ሳለ reformist ብለን እንድናወድሶ መመኘቱ አስቂኝ ነው። ዝነኛው የኢትዮጵያ አየር መንገድ ተሳፋሪዎች የሚጉላሉበትና የሚዘረፉበት የላምበረት መናኸሪያ ካደረጉ በኋላ ሪፎርም ነው ብለው ሲነግሩን አሜን የእግዚአብሔር ሰው እንድንል ይፈልጋሉ። ጓድ ጠቅላይ ሚኒስትር፣ ስለ ሪፎርም ይህንን ብዬ ወደ ሌላ ርዕስ ስሸጋገር ከአየር ኃይሉ ግቢ ውስጥ ሆነው ስለ መከላከያውና ስለሚጠብቀው ሀገር ያወሩት ንግግርም ሆነ በሞጆ ኢንዱስትሪ ፓርክ ውስጥ የደሰኮሩት ዲስኩር በተግባርም ሆነ በንግግር ከኢትዮጵያውያንና ከኢትዮጵያ ችግር ከመጠን በላይ እየራቁ መምጣትዎን ያመላከተኝ። በእውቀቱ ስዩም በራሪ ቅጠሎች ከምትል ትንሽዬ መጽሐፉ ላይ ቢሮክራሲና ስልጣኔ በሚል ርዕስ የጻፋት ቀልድ መሰል ቁም ነገር ነው ያስታወሰኝ። ይችም ተረክ ምን የምትል መሰልዎት? በአፄ ቴዎድሮስ ዘመን የተፈጠሩና ልክ እንደ እርስዎ እውቀቱ ሳይኖራቸው ስለ ኢንዱስትሪ የሚያወሩ፣ የሚጎርሩ ብሎም መሸሻ ዘቢደር የተባሉ ሰው ወፍጮ ማቋቋም ስለምፈልግ ብረት ይላክልኝ የሚል ደብዳቤ ወደ አፄው ዘንድ ይሰዳሉ። አፄ ቴዎድሮስም ደብዳቤውን ካነበቡ በኋላ ሀሳብህ ጥሩ ነው፣ ግን ምን አይነት ብረት እንደምትፈልግ አልጻፍክልንም፣ መጠኑንም አልነገርከንም። እናም ይሄን አፍታተህ ብትልክልን የፈለግከውን እንፈጽማለን ብለው ይመልሱለታል። እናም ከብዙ ምልልስ በኋላ በአገሩ ድርቅ በመከሰቱ የተነሳ በምድሩ ረሃብ ይነግሳል። አፄውም ሕዝቡንና ወታደር የምላበላው ነው እያሉ እየተጨነቁ ባለበት ሰዓት ላይ መሸሻ የተባለው ሰው የወፍጮ መስሪያ ብረቱን ይላኩልኝ እንጂ ሲላቸው አፄው የሰጡት መልስ አሁን ድርቅ ስለገባ የሚፈጨው ሳይኖር ወፍጮ ምን ያደርጋል ብለህ ነው የምጨቀጭቀኝ የሚል ነበረ። ምን ልልዎ ፈልጌ መሰለው ጃንሆይ፣ ጃንሆይ አላልኩም ጃንሆይ እንጂ። በዚህ ተረክ ውስጥ አፄው የኢትዮጵያን ሕዝብ ሲያስታውሰኝ ወፍጮ ሰራለሁ ባዩ ጉረኛ ደግሞ በዚህ ተረክ ውስጥ አፄው የኢትዮጵያን ሕዝብ ሲያስታውሰኝ ወፍጮ ሰራለሁ ባዩ ጉረኛ ደግሞ እርስዎን መስሎ ይታየኛል። እናም የኢትዮጵያ ሕዝብ እንደ አፄ ቴዎድሮስ በተለያየ ችግር ተተብትቧል። በተለያየ ሀሳብ አይምሮው ተጠምዷል። በሀገሩ ረሃብ ነግሷል። እርስዎ ቅንጣተኛው መሪ ግን የሚፈጨውን ቀምተው ስለ ወፍጮ እያወሩን ነው።
የቦሌ አየር መንገድን እንደ ላምበረት መናኸሪያ ዜጎች የሚመናጨቁበት፣ የሚዘረፉበት፣ የሚሰቃዩበት ካደረጉ በኋላ የማይበር አውሮፕላን ስለሰራሁላችሁ እንኳን ደስ አላችሁ እያሉን ነው። ከህዝብ በተሰበሰበ ግብር በገዟቸው ድሮኖች እንደ ጤዛ የሚያረግፉትን ህዝብ ድሮን መስራት ጀምሬያለሁ በሚል ቅጥቀጣ ሊያስፈራሩት ይሆን ሊያስደስቱት እየሞከሩ ነው። ለዚህ ዘመን የማይመጥን በዶማ አመራር የሚመራ የመጨረሻ ዱልዱም ፓርቲ መስርተው ወደ ኋላ ቀርነትና ወደ ጥንት ከመለሱት በኋላ ስለ artificial intelligence በማውራት ሶፊያ የተባለች ሮቦት ጋር ፎቶ በመነሳት ዘመናዊ መሪ ለመባል ጥረት እያደረጉ ነው። እናም ምግቡን ስራውንና ዘመኑን የነጠቁት ወጣት ወግ በልቶ እንዳይተኛ ጎዳናውና መንገዱን እያፈሰ ወደ ወታደራዊ ጣቢያ በሚያግዝ በአፋሽ ግብረ ኃይል ሞልተው፣ የወላጆቹን ቤት በአፍራሽ ግብረ ኃይል አፍርሰው በተከሉት ሳርና አበባ እንዲያወድሰውት እየተለማመጡት ነው። እናም እለዎታለሁ ጓድ ጠቅላይ ሚኒስትር፣ መጀመሪያ አካባቢ ህዝቡ የተናገሩትን የሚተገብሩ ጥሩ መሪ መስለው ስለታዩት የሚያወሩትን ከመስማት ባለፈ ምን ልገዝዎት ሲል ነበረ። መሸሻ ደብዳቤ ሲጽፍ አፄው ትሪስ ሲያደርጉት እንደነበረው ሁሉ ማለት ነው። ዝመት ሲሉት በመዝመት፣ ገንዘብ አምጣ ሲሉት በመስጠት፣ ወደ ሀገር ግባ ሲሉት ያለ ፕሮግራሙ በመግባት፣ እንቅፋት አጋጠመኝ ሲሉ ችግሮን በመፍታት ብዙ ዘመን አባክኗል። በመጨረሻ ግን አገራዊ መፍትሄ ለማፍለቅ ይቅርና የኢትዮጵያን ችግር ለማወቅ የማይችሉ ደካማ መሪ መሆኑን ተረድቷል። ለህዝብ የተላከን ስንዴ አስፈጭተው ወደ ውጭ በመላክ ጆሮ ግንዱን ብለው ባገኙት ዶላር ድሮን ከገዙ በኋላ ስንዴ ኤክስፖርት አደረግኩ እያሉ የሚወሸክቱ ሰው መሆኑን አውቋል። የዕለት ጉርሱ የሚቸግረው 80 ሚሊዮን ህዝብ መፍጠሮን ክደው ስለ ስንዴ ኤክስፖርት የሚያወሩ፣ የሚፈጨውን ቀምተው ስለ ወፍጮ የሚተረተሩ፣ ሰላሙንና ፍቅሩን አውድመው ስለ ደስተኝነትና ብልጽግና የሚደሰኩሩ መሪ መሆኑን ተረድቶ አቦ ያድርቁኝ ከማለትም አልፎ የዚህን ሰውዬ ድምፅ የማልሰማበት ቦታ ባገኘሁኝ እስከ ማለት ደርሷል በማለት ውድ የጠለስ ቲዩብ ሚዲያ ታዳሚዎች የቻናላችን subscriber እና member በመሆን ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ሚዲያን ታበረታቱ ዘንድ ጠይቄ የዛሬውን ዝግጅት ቋጨው። አመሰግናለሁ። አሳይ ደርቤ።